تزال سناء تروي حديثا مريقا وضياء.
በተገኙት አጋጣሚዎች ላይ ባስተላለፉት መልእክቶች፣ ባስተማሩት ትምህርቶች ነው። መካከላችን ደግሞ specially ኡስታዞችን ስናገኝ፣ ዑለማዎቻችንን ስናገኝ ደግሞ ዝም ብለን መልቀቅም የለብንም። እንደዚህ ተሰባስበን ቀደም ሲልም ኢንሻአላህ እንደ መግቢያ ኡስታዝ አቡ ሀይደር ያለው ነገር ነበር። ዝም ብለን ከመበታተን ግን በአላህ ፍቃድ ኢንሻአላህ ኡስታዝ አቡ ሀይደር 5-10 ደቂቃ ላገባንም ላላገባንም የሚሆን ጠቅላላ ያለ ከዛሬው ከተሰባሰብንበት የትዳር አጀንዳ ጋር ተያይዞ ኢንሻአላህ መድረኩን ለሱ እንሰጥና ተዝኪያ ነገር አድርጎልን ኢንሻአላህ የምንበታተንበት ወይ ደግሞ ወደ ቀጣይ ፕሮግራም የምንሄድበት ይሆናል። እኔ በዚህ አበቃለሁ።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيقول الله عز وجل: أعوذ بالله من الشيطان الرجيم. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة. አላህ በሱረቱ ሩም ላይ ወሚን አያቲሂ ከምልክቶቹ ከተአምራቶቹ መካከል የአላህ ጌትነት አምላክነት መገለጫ ከሆኑ ምልክቶቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ ለእናንተው ከጎሶቻችሁ ወይም ደግሞ ከነፍሶቻችሁ መሰሎቻችሁ የሆኑ የትዳር ተጣማሪዎችን ሴቶችን መፍጠሩ ነው። አላህ ሴቶችን የፈጠረው ለእናንተው ነው። ዓላማውም ለምንድን ነው? ሊተስኩኑ ኢለይሃ ወደ እነሱ እንድትረኩ ቀልባችሁም እንዲረጋጋ እረፍትን ታገኙ ዘንድ ሴቶችን ወይም ሚስቶችን ለእናንተ ፈጠረላችሁ። ያ ብቻ አይደለም፣ ወጀዐለ በይነኩም መወደተን ወረሕማ። ከዚህ በፊት በሌላ ነገር በስጋ ዝምድና ወይ በስራ ትውውቅ ወይም ደግሞ በኡስታዝነትና ደረሳነት ሳይሆን ማንም ባላሰበው አጋጣሚ አላህ በመካከላችሁ ወዳጅነትና ፍቅርንም አድርጓል ይላል። የሚፋቀሩት ባለትዳሮችን ስንመለከታቸው የስንት ዓመት ጓደኞች ናቸው ነው የሚያስብለው። አልተዋወቁም። በሰው በኩል ነው እንግዲህ የተገናኙት። በአንድ ሳምንት ውስጥ ምናልባት ለመጋባት ወስነው ከዛ በኋላ ተጋብተዋል። በተጋቡ በሳምንታቸው ግን ቤተሰቦቻቸው ተፋቱ፣ ተለያዩ ብሏቸው ከእናንተ ነው እንጂ የምንለየው እኔ ከሱ እሷ ከኔ የሚባል ነገር የለም። የት ያመጡት ወዳጅነት ነው? የት ያመጡት ፍቅር ነው? አንድ ማህፀን ተደግፈው የተወለዱ ወንድምና እህት አይደሉም ወይ በጉርብትና ዓለም አብረው የኖሩ የ20 እና የ30 ዓመት ጎረቤታሞችም አይደሉም። በስራ ወይ በሌላ ነገርም ተዋውቆ በአኽላቅ በጸባይ የተዋደዱ አይደሉም። አላህ ራሱ በተጋቢዎች መሃል ያደረግኩት ፍቅር ነው ይላል። ወጀዐለ በይነኩም መወደተን ወራህማ በመካከላችሁ መተዛዘን መዋደድንም አድርጓል ይላል። ይኸው እንደሚታየው ትላንትና ተያዩ፣ ከሁለት ከሶስት ቀን በኋላ ተዋወቁ። ከዛ በአንድ ሳምንት ውስጥ ኒካሁ ታሰረ። ነገር ግን የብዙ ዓመት ፍቅረኛሞች ይመስል ይዋደዳሉ፣ ይፋቀራሉ። ይሄ የኔ ተአምር ነው ነው የሚለው። ይሄ አላህ የሚያደርገው ነገር ነው በትዳር ላይ። እግረ መንገድም የኔ አየት ነው፣ የኔ ተአምር መገለጫ ነው ነው የሚለው። ስለዚህ ዘዋጅ آية من آيات الله عز وجل፣ ጋብቻ ከአላህ ተአምራቶች መካከል አንድ ተአምር ነው። ለዚህ ነው ቀደምት ሩሱሎችን ምንድነው የሚለው? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية። ካንተ በፊት በእርግጥም ብዙ መልእክተኞችን ልከናል፣ ለነሱም የትዳር ተጣማሪንና ዝርያን ሁሉ አድርገንላቸዋል። የነቢያት ሁሉ ሱና ነው። ነቢያቶች አግብተዋል። ምናልባት ያህያ ካልሆነ በስተቀር በቁርአን ከተጠቀሱት ነቢያቶች ትዳር እንደሌለው የተገለጸው ያህያ ዓለይሂ ሰላም ነው። ከዛ ውጪ ነቢያቶች ሁሉ አግብተዋል፣ ዝርያም ነበራቸው፣ ልጆች ነበራቸው። ይሄ የነቢያቶች ፈለግ ነው። ሶስት ሰዎች ረሱል ሰለላሁ ዐለይሂ ወሰለም ዒባዳቸው ህይወታቸው ምን እንደሚመስል ለመጠየቅ የአላህ መልእክተኛ ባለቤት ዘንድ መጡ። ከተነገራቸው በኋላ የራሳቸውን ሁኔታ ተመለከቱ። ታዲያ አላህ በሱረቱል ፈትህ ላይ ከዚህ በፊት የሰራኸውንም ወደፊት የምትሰራውንም ስህተትህን ሁሉ ምሬሃለሁ ብሎ ቃል የገባላቸው ነብይ ዒባዳቸው ይሄን የሚመስል ከሆነ አይነ ነህኑ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ታዲያ እኛ ከአላህ መልእክተኛ አንጻር የት ነው ያለነው? በኃጢአት ባህር ውስጥ የተጨማለቅን ተምራችኋል የሚል ዋስትና ያልተሰጠን ሰዎች ሁነን ታዲያ የት ነው የምንገኘው? እሳቸው እግራቸው ተረከዝ አብጦ እስኪፈነዳ ድረስ ዒባዳ የሚያደርጉ ከሆነ እኛ ምንድነን በማለት ከዛ ራሳቸውን ጠየቁና ሁሉም ውሳኔ ሰጡ። ከሶስቱ አንደኛው ምንድነው ያለው? ከአሁን በኋላ አዕተዚሉ ኒሳአ ፈላ አተዘወጁ አበዳ፣ ጌታዬን በማገልገል ብቻ ቀሪ ህይወቴን አጠምዳለሁ፣ ትዳርን አልመሰርትም፣ ሴቶችን እርቃለሁ አለ። አንዳንዶችም ዛሬ ይሄንን የሚያስቡ አሉ። ትዳር መመስረት የዲን ጉዳይን ምን እንደሚያደርገው እንደሚያዳክመው፣ በቃ ለሚስትና ለልጅ ማሰብ ሲጀምር ወደ ንግድ ዓለም እንደሚቀላቀልና ከዒባዳ ላይ ራሱን እንደሚያገል፣ ልክ ዘዋጅ የዱንያ ጉዳይ እንጂ የዲን ጉዳይ እንዳልሆነ አድርጎ የሚያስብ። ያኛውም አንደኛው ከሶስቱ ይሄንን ውሳኔ ከወሰነና ከሄዱ በኋላ የአላህ መልእክተኛ ሲመጡ ተነገራቸው። አንቱም الذين قلتم كذا وكذا፣ እናንተ ናችሁ እንዴ እንደዚህ እንደዚህ ብላችሁ እንትን ያላችሁት? ነገሩ ተሳስታችኋል። አላህን ለመፍራት ከሆነ እኔ ከእናንተ የተሻልኩ ፈሪ ነኝ ብለው የአላህ መልእክተኛ በመሐላ ተናገሩና የጋብቻው ላይ ምን አሉ? ፈአተዘወጁ ኒሳ አሉ። ለመኝታው ሌሊት እሰግዳለሁ አርፋለሁ ብለው ይሄኛው ሌሊቱን ሙሉ እሰግዳለሁ አልተኛም ያለውን ተቃወሙት። ሁሌም እጾማለሁ የማፈጥረው ቀን የለውም የሚለውንም እበላለሁ እጾማለሁ ብሎም ትክክል አለመሆኑን ገለጹለት። ከርዕሳችን ጋር የተገናኘው ተጋቢው ላይ ደግሞ ምን አሉ? እኔም ሚስቶችን አገባለሁ፣ ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ። ይሄን ሱናዬን የሚጠላ ሰው ከኔ አይደለም ነው ያሉት። ስለዚህ ጋብቻ የማን ሱና ነው? የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። አለማግባት የእሳቸው ሱና አይደለም፣ የካፊሮች ሱና ነው ማለት ነው። ስለዚህ በኢስላም ጋብቻ ይሄን ያህል ደረጃ ስላለው ያላገባን ወንድሞች ቶሎ ብለን ጣጣ ሳናበዛ ልናገባ ይገባናል። ምንም መስፈርት ማብዛት የለብንም። ከምትበላው ካበላሃት፣ ከምትጠጣው ካጠጣሃት፣ ከለበስከው የምታለብሳት ከሆነ፣ ከኖርከው ቤት ውስጥ እሷን ማኖር ከቻልክ ሌላ ምንድን ነው የሚያስፈልገው? ነገ ከነገ ወዲያ የሚመጣውን ነገር ወጪ ወገቢውን calculate ላድርግ ካልክ የነገ ጌታ ዛሬ ያኖረህ ያኖረሃል። ነገ በአላህ እጅ እንጂ በአንተ እጅ አይደለም ያለው። ስለዚህ ብዙም ጣጣ ሳናበዛ ቶሎ ብለን ወደ ኒካህ፣ አላህን ፈሪ ሴት በተለይ በዚህ ዘመን ካለች ቶሎ ብሎ ማግኘት ነው። ምክንያቱም በዚህ ዘመን ያለ ሰው እየተበላሸ ነው፣ እኛንም ጨምሮ ከአላህ መስመር እየወጣን ያለንበት ሁኔታ ነው። Social media ዎች ለዲን ግልጋሎት ከምናውላቸው ይልቅ ወደ ፈሳድ እያመሩ ነው ያለው። እኛም በዚህ መረብ ውስጥ ከተጠለፍን ነገ አደጋ ላይ እንዳንወድቅ ከወዲሁ አላህን ፈሪ ሴት ካለች ካፊሮችም እህቶቻችንን እንዳይወስዱብን በመስጋት ቶሎ ብለን ወደ ትዳር ዓለም መግባት አለብን። እሳቸውም ያሉት يا معشر الشباب من استطاع منكم الباءة فليتزوج፣ የትዳርን ጣጣ መሸፈን የሚችል ሰው ከእናንተ መሃል ካለ ቶሎ ያግባ ነው። ቀለል ባለ መልኩ ነው ደግሞ እንደውም በረካ እንዲኖረው ወጪው ያልበዛ የሆነ ቀለል ያለ ጋብቻን ቶሎ መመስረት ያስፈልገናል። የሰሃባዎችን ህይወት ካየን በእርግጥ በቁርአን የተጋቡ አሉ። መህራቸው እንደ ዛሬ 2000 3000 ዲርሃም ሳይሆን እንደውም የዛኔ ብር የነሱ ሊበዛም ይችላል። ምክንያቱም ብራቸው ዲናር ስለነበር ማለት ነው። ሆኖም ግን የሌለው በቁርአን የሚያገባ አለ። ሱረቱ ያሲንን ብቻ ያፈዘውን የአላህ መልእክተኛ መህር ሆኖ እሱን ሊያስቀራትና ሊያስተምራት የሚያጋቡት አለ። እኛም እንዳቅማችን ትዳርን ቶሎ ብንመሰርት መልካም ነው። አገር ቤት ገና መሬት የጀመርኩት አለ። እሱን ጨርሼ ቤት ከሰራው በኋላ G+2 አድርጌ ወደ አገር ቤት ተመልሼ የሚል ምን ዋስትና አለን? ተስፋ ብቻ ነው ያለን። ኢንሻአላህ ካደርን ነው ዛሬንም እንኳን አገር ቤት መመለሱን። ስለዚህ ዛሬ ኒካህ አድርጎ አገር ቤት መሄድስ አይቻልም ወይ? ድንገት ብንሞትስ አላህ ፊት ላጤ ሆነን ልንቀርብ ነው ማለት ነው። ያገባ ሰው ደግሞ ፈቀድ ኢስተክመለ ንስፈ ዲኒሂ፣ የዲኑን ግማሽ ሞልቷል ማለት ነው። የሚፍጨረጨረው በቀረው ግማሹ ላይ ነው። ያላገባ ግን ገና 50ውን ለመሙላት ነው የሚታገለው ማለት ነው። ይሄን ያህል ርቀት አለው። ስለዚህ ያላገባን ሰዎች ኢንሻአላህ እናግባ። አላህ ሳሊሃን ይዘውጃችሁ፣ እናንተንም ሳሊህ ያደርጋችሁ። ያገባን ደግሞ ቤታችንን የዲን እናደርገው። ትዳር ማለት ግዴታ የአልጋ ላይ ጨዋታ ብቻ ማለት አይደለም። ዋናው ነገርም እሱ አይደለም። አንደኛ አላህን የሚያመልክ ትውልድ መፍጠር ነው አንዱና ዋነኛው ዓላማ። ምትክህን ዝርያዎችን ትተካለህ። አንተ ቦታ ሆነው ደግሞ አላህን የሚያመልኩ በዒባዳ ስምህን የሚያስጠሩ ሰዎችን ታመጣለህ። ስለዚህ ቤታችን የዲን ቤት መሆን አለበት። ፕሮግራም አውጥተን የአላህን ቃል መማማር፣ ዳዕዋ መደራረግ፣ ማዳመጥ፣ እስላማዊ ፕሮግራሞችን መሳተፍ መሆን አለበት። እያንዳንዱ እንቅስቃሴያችን ቤታችን የዲን መሆን አለበት። ሚስቴ፣ ልጆቼ እንዴት ነው ስለ ዲን ያላቸው ግንዛቤ? እኔስ ምንድን ነኝ? በቤታችን ውስጥ ማን ነው በብዛት ስሙ የሚወሳው? አላህ ነው ወይስ ዘፋኝ ነው ወይስ ማን ነው? እያንዳንዱ ነገር ዲን መሆን አለበት። قوا أنفسكم وأهليكم ነው ያለው አላህ። ከነፍሳችሁ ቀጥላችሁ ቤተሰቦቻችሁን نارا እሳትን ተጠንቀቁ፣ ጠብቁ ነው። ቤተሰብን ከእሳት ማዳን ማለት ምንድነው? እነሱ ላይ ያለባቸውን ዋጅብ ግዴታቸውን መናገር እንዲፈጽሙ፣ ያላቸውን መብት ደግሞ ማክበር ማለት ነው። ባል በሚስት ላይ መብቶች አሉት፣ ግዴታዎች አሉበት። ሚስትም በባሏ ላይ መብቶች አሏት፣ ግዴታዎችም እንደዚሁ አሉባት። እነዚህን ነገሮች በአግባቡ ለመፈጸም ዲንን መማር ግድ ነው። ስለዚህ በዚህ ዘመን ላይ አሁንም ዲናችንን እንማር። ቴክኖሎጂ በመጣ ቁጥር በተራቀቀ ቁጥር ከቴክኖሎጂው ጋር ለመተዋወቅ ብለን እውቀታችንን ብዙ እናሳድጋለን። የሚያውቁ ሰዎች ጋር ጠጋ ብለን እንማራለን። አይደለም እንዴ?
ሳምሰንግ A2 ሲመጣ አሁን ከመጀመሪያው አጠቃቀሙ የተለየ ነገር ካለ ቶሎ ብለን የሚያውቁና የገዙ ሰዎች ጋር ሄደን ምን አዲስ ነገር አለው ብለን አይደል የምንማረው? አዲስ ዳዋ ሲወርድ ግን ለምንድን ነው ሄደን ማናዳምጠው? እስልምናውን ለምንድን ነው የተውነው? ከነፍስዬ ጀምሮ ራሳችንን መመርመር አለብን። በተለይ ደግሞ በትዳር ዓለም ያለን ከሆነን ባል፣ ሚስት፣ ልጆቻችንን ምን ደረጃ ላይ እንዳሉ ሽልማት በማዘጋጀት ይሄን ይሄን ከመለሱ ወይም እዚህ ደረጃ ላይ ከደረሱ፣ ቁርአንን ዘንድሮ እዚህ ካኸተምክ ወይ በሂፍዝ እዚህ ከደረስክ እንዲገዛልሃለሁ አይነት ነገር ተሽጂዕ ማነሳሳት፣ አጠቃላይ ቤታችን የዲን መሆን አለበት ነው። ምክንያቱም እንደሚታወቀው አሁን ዘመኑ መጨረሻ ዘመን ላይ ነው ያለነው። ረሱል ሰለላሁ ዐለይሂ ወሰለም መውቱል ፈጅአ ድንገተኛ ሞት ይበዛል ነው ያሉት። እንደ ድሮ ለመሞት ማርጀት መስፈርት አይደለም። እንደ ድሮ ለመሞት በትልቅ በሽታ መሰቃየት ወይ የእሳት አደጋ ቃጠሎ ወይ ደግሞ መኪና እስኪገጨን መጠበቅ የለብንም። ገና ወጣት ነው የምንል ሰው አያታችን ቁጭ ብሎ ነው ወንድማችን መሞቱን የምንሰማው። አያት ልጁን የሚቀብርበት ዘመን ነው። አባት በህይወት እያለ ብዙዎቹ የሚሞቱበት ጊዜ ነው። በቅርብ እንኳን እከሌ ሞተ ሲባል የሰማናቸው ብዙዎቹን ብናያቸው ወጣት ሆነው ነው የምናገኛቸው። ይሄ ቅያማ ሲቃረብ ድንገተኛ ሞት ይበዛል ነው። ስለዚህ ያ ነገር ከሆነ እኛስ መቼ ነው ወደ አኼራ የምንሄደው? ቢያንስ አላህ ፊት ምን ይዘን እንቀርባለን? የቤተሰብ ኃላፊነቱንስ ምን ያህል percent ተወጥተናል? እንዴት ነው የሚሆነው? ዲናቸው ቢፈተንስ ቤተሰቦቻችን? የኩፍር አካላቶች ባገኙት ነፃነት እኛን ወደ ኩፍር ለመውሰድ ቤተሰቦቻችንን ለማሰናከል ብዙ ይጥራሉ። እኛስ ምናልባት ወደ አኼራ እንኳ ብንሄድ ትተንላቸው ከምንሄደው ገንዘብ በላይ ትተነው የምንሄደው ዲን ሊያሳስብ ይገባል። እና ቤታችንን በዲን እናድርገው። ከዚህ በላይ አላበዛባችሁም። የጋብቻ ዋናው ዓላማም እንደዚሁ አላህን የሚያመልክ ትውልድ ማፍራት ነው። ሌላው ቀጣዩ ነገሮች ናቸው እንግዲህ የሚስት ሐቅ የባል ሐቅ ተብሎ የሚዘረዘሩት እንጂ ዋናው ነገር የአልጋ ጨዋታ ሆኖ አይደለም ነው። የአልጋ ጨዋታ አይደለም። ትልቁ ቁም ነገር አላህን የሚያመልክ ትውልድ ማፍራት፣ እኔና ቤቴ አላህን እናመልካለን የሚል ትርጉም እንዲኖረው ማድረግ ማለት ነው። በቤታችን ውስጥ ከአላህ ውጪ ሌላ እንዳይመለክ፣ ሰላት የሚሰገድበት ቤት እንዲሆን፣ የአላህ ቃል ቁርአን የሚቀራበት፣ ስለ አላህና ስለ መልእክተኛው ሐቅ የምንማማርበት ቤት መሆን አለበት። በተለይ አዲስ ተጋቢዎች ማለት ነው። ዛሬም ያገባ ኒካህ ያሰረ ሰው ማታ ባለቤቱ ጋር ሲገባ ምን ማድረግ እንዳለበት ዲናችን ያስተምረናል። መጀመሪያ ወደ ሌላ ቦታ ከመሄዳችሁ በፊት ሁለት ረካዓተይን ስገዱ። አናቷን ትይዛትና ደግሞ አላህ የእሷን ኸይር ነገር እንዲወፍቅህ ዱዓ ታደርጋለህ፣ ከሸሯ እንዲጠብቅህ። ከዛም ወተትን አንስተህ ታጠጣታለህ። ከዛስ ቀጥታ ወደ ጨዋታው ሳትሄድ ደብዳቤ ላክላት ብሏል ረሱል ሰለላሁ ዐለይሂ ወሰለም። ያን ሪሳላ ደብዳቤው ምንድነው ሲባል መጨዋወት፣ ሰውነትን መዳበስ እንደሆነ የሐዲስ ሊቃውንቶች ያብራሩታል። እስልምና ይሄን እንኳን shame ነው ሳይል አስተምሮናል ማለት ነው፣ እንዴት እንዴት እንደሆነ። ስለዚህ በዚህ ጉዳይ ላይ ባለትዳሮች እንዲሁም ያላገባን ዓላማው አንድ ሊሆን ይገባል። ዲን ነው። አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።